አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና ምክትል ከንቲባ ጃንጥራር አባይን ጨምሮ ከፍተኛ የስራ ኃላፊዎች የለቡ ሁዋጂያን ኢንዱስትሪ ፓርክን የስራ እንቅስቃሴ ጎብኝተዋል። የለቡ ሁዋጂያን ኢንዱስትሪ ፓርክ ጉብኝት በፓርኩ የስራ እንቅስቃሴ ላይ የሚያጋጥሙ ችግሮችን ለመፍታት ያለመ እንደሆነ ከንቲባ አዳነች አቤቤ ተናግረዋል። የኢንዱስትሪ ፓርኩ በስራ ዕድል ፈጠራና በውጭ ምንዛሬ የሚጠበቅበትን እንዲያወጣ አስፈላጊውን ድጋፍ ይደረጋል ሲሉም ከንቲባ አዳነች አቤቤ ገልጸዋል።
ይህን ኢንዱስትሪያል ፓርክ በሀገራችን እንዲገነባ ሲደረግ ብዙ ነገሮችን ታሳቢ በማድረግ ነው። አንደኛ የኢትዮጵያን ኢኮኖሚ ይደግፋል በሚል ነው። እድገት ላይ ትልቅ አስተዋጽኦ ያደርጋል። በተለይ የውጭ ምንዛሬን በማምጣት የሚመረቱ ምርቶች ወደ ውጭ ተልከው ኤክስፖርት የሚደረጉ ምርቶች በመሆናቸው ምክንያት በዛው ልክ ደግሞ የስራ እድልን በመፍጠር ራሱን የቻለ አስተዋጽኦ ያደርጋል።
የለቡ ሁዋጂያን ኢንዱስትሪ ፓርክ የተለያዩ ስድስት ኩባንያዎችን የሚያቅፍ ሲሆን የኢንዱስትሪ መንደር በመገንባት ወደ ስራ ለመግባት እየተንቀሳቀሰ ያለ ነው። ነገር ግን እስካሁን የሚጠበቅበትን ያህል አለመጓዙ ነው የተገለጸው። በእስካሁን የግንባታ ሂደቱ 1.6 ቢሊዮን ብር ካፒታል ኢንቨስትመንት ያከናወነው ፓርኩ ወደ ሙሉ ግንባታ ስራ እንዲመለስ መደረግ እንዳለበትም ተነስቷል።
በዛ ልክ ታቅዶ ተሰርቶ የተጠናቀቀ አይደለም። ለዚህ ላለመጠናቀቁ የሚነሱ ምክንያቶች አሉ። አንዱ ዓለምን የፈተነው የኮቪድ-19 ጉዳይ ነው። ሁለተኛው ጉዳይ ከዚሁ ከኮቪድ-19 ጋራና የዓለም ኢኮኖሚ ላይ ካለው ወቅታዊ ችግር የተነሳ በቂ ገበያ አላገኘንም ነው እያነሱ ያሉት ዓለም ላይ። ስለዚህ ሀገር ውስጥ ደግሞ ፍላጎት አለና 50ውን ሀገር ውስጥ፣ 50 ፐርሰንቱን ሀገር ውስጥ የመሸጥ፣ 50 ፐርሰንቱን ኤክስፖርት የማድረግ ጉዳይ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ኢንዱስትሪ ፓርኮች በስራ ዕድል ፈጠራ የሚጠበቅባቸው እንዲወጡ ለማስቻልና የሚስተዋሉባቸውን ችግሮች ለመቅረፍ መንግስት ተግባራዊ ምላሽ ይሰጣል ብለዋል። ፓርኮች ምን አይነት ችግሮች እንደገጠሟቸው፣ እንዴት ሊፈቱም ይችላሉ፣ ከከተማ አስተዳደሩ የሚጠበቁ ጉዳዮችን በሚመለከት በትኩረት ታይተው ምላሽ የሚሰጥባቸው ጉዳዮች እንደሆኑ ተናግረዋል። ከንቲባዋም
የኢንዱስትሪው ግንባታና በሙሉ አቅሙ ማምረት ውስጥ እንዲገባ ለማድረግ ለመደገፍ ነው እዚህ የተገኘ ነው። እነሱም ያቀረቡት ይህንኑ ጥያቄ ነው። ግን በተገነባውም ልክ ደግሞ ማምረት መቻል አለበትና እዛ ላይ በእነሱም በኩል ማስተካከል ያለባቸውን ነገሮች ተነጋግረናል። ለዚህ የጋራ እቅድ ይኖረናል። ሰዎችን መድበንላቸዋል። በጋራ አቅደን በፍጥነት ወደ ምርት መግባት እንዲችል፣ ያልተገነባው ደግሞ መገንባት እንዲችል የመደገፍ ስራችንን በጋራ እንድንሰራ፣ እነሱም ኃላፊነታቸውን በትክክል እንዲወጡ፣ በእኛም በኩል ደግሞ መስጠት የሚገባንን ድጋፍ ቆጥረን መደገፍ እንድንችል ተነጋግረናል። ይህንኑ በተግባር የምናውለው ይሆናል።
የለቡ ሁዋጂያን ኢንዱስትሪ ፓርክ በቅርቡ ወደ ስራ እንደሚገባ ነው የተገለጸው።